ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እንደተለመደው በእናንተም በሚመጥን በአዲስ መረጃ ዛሬም ዳግም ተገናኝተናል። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንግዲህ ሀያላኑ ሀገራት ጦርነትን ሊጀምሩ መሳሪያቸውን እየወለወሉ እንደሆነ አንዳንድ መረጃዎች እየወጡ ነው። በተለይ ደግሞ ኔቶና አሜሪካ እንግዲህ ራሽያ ላይ ጥቃት ለመፈጸም እየተዋዋሉ እንደሆነ፣ እያወሩበት እንደሆነ እየተነገረ ነው። እንዲሁም ደግሞ ዶናልድ ትራምፕ የ10 ቀን ቀነ ገደብ ሰጥቻለሁ ብለዋል ለሩሲያ ማለት ነው። ይህም እንግዲህ ከዩክሬን ጋር ባለው ጦርነትም ስምምነቱን እንዲፈርሙ እየተባለ በጣም ግፊት እየተደረገ ነው። እነዚህ ሀያላን እንግዲህ ወደ ጦርነቱ ይገባሉ ተብሎ 90% እየተገመተ ነው። በጣም በፍርሃት ነው ያለው ዓለም። ያው ሁልጊዜም እንደምንለው በሰዎች ዘንድ አልቋል ስንል ደግሞ በእግዚአብሔር የሚጀምሩ አዳዲስ ቀናቶች ስላሉ እግዚአብሔርን ተስፋ እናድርግ እንጂ እነዚህ ሁለት ሀያላን ሶስት አራት የሆኑ ናቸው አሁን እየተዛዛቱ ያሉት፣ ኔቶን ጨምሮ። እንግዲህ ኔቶ ውስጥ ያሉትን ሀገራት ታውቃላችሁ። እነሱ የሚጀምሩ ከሆነ እንግዲህ ምድር ሊሰለቅጥ የሚችል ጦርነት እንደሚጀምር ነው እየተነገረ ያለው። ይሄ መረጃ ምን ይመስላል የሚለውን፣ እኛስ ላይ ደግሞ ምን ያመጣብናል፣ አለማችንስ መልኳ ምን ይመስላል፣ የምርም እነዚህ ሰዎች ጦርነቱን ቢጀምሩት የሚለውን ቆንጆ አድርገን አዘጋጅተንላችኋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሰናይ ቆይታ ይሆንላችሁ። በምድራችን ላይ የፖለቲካ ሰማይ ላይ ሁለት ግዙፍ ኮከቦች ሩሲያና አሜሪካም በተቃራኒ ምህዋሮች እየዞሩ ነው። እነሱ የዓለም ሀያል ሚዛንን የያዙ፣ የኒውክለር እሳት በእጃቸው ያላቸው፣ እናም የውጥረታቸው ጥላ በእያንዳንዱ ሀገሮች ላይ ይወርዳል። ይህ የሁለት ሀያላን ግጭት ታሪክ ነው። ከቀዝቃዛው ጦርነት እስከ ዛሬ፣ ከዩክሬን ግጭት እስከ የኔቶ መስፋፋት ዛቻ፣ እናም የፖለቲካ ጡዘቶች በዓለም የወደፊት ዕጣ ላይ ያላቸውን ተጽዕኖ ይህ መረጃ ይነግራችኋል። የሰው ልጅ በሁለት ግዙፍ ኃይሎች መካከል በተንጠለጠለበት ገመድ ላይ ያለውን አደጋም ያሳየናል። የሩሲያና አሜሪካ ግጭት ታሪክ እንደ ጥንታዊ ታሪክ ነው። ሁለት ግዙፍ ሀያሎች በአመለካከት፣ በፍላጎት የተከፋፈሉ፣ በዓለም የበላይነትን ለመቆጣጠር የሚታገሉ፣ በ20ኛው መቶ ክፍለ ዘመን ቀዝቃዛው ጦርነት የሶቪየት ህብረት ሩሲያ ዋናው ተዋናይ የነበረችበትና አሜሪካ በኒውክለር መሳሪያ ውድድር፣ በወኪል ጦርነቶች፣ በአይዲዮሎጂ ፍጥጫ ተጋፍጦ ነበረም። የሶቪየት ህብረት መፍረስ በ1991 ለጊዜው ውጥረቱን አረጋጋ። ነገር ግን የኔቶ መስፋፋት ወደ ምስራቅ አውሮፓ በተለይም ወደ ሩሲያ ድንበሮች አካባቢ አዲስ የግጭት ዘሮችን ተከለም። በ2008 የኔቶ ቡካሬስት Summit ዩክሬንና ጆርጂያ ወደ ኔቶ እንደሚቀላቀሉ ቃል ገብቷል። ለሩሲያ የማይታገሱት ውሳኔ ሆነባቸው። የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮ ፑቲን ይህንን እንደ ቀጥተኛ የደህንነት ስጋት ቆጥረውታል። እናም ሩሲያ በጆርጂያ 2008 እና በዩክሬን 2014 ላይ ወታደራዊ እርምጃን ወስዳለች። በ2014 የክሪሚያ መቀላቀልና በዶንባስ ክልል የተከፈተው ጦርነት የሩሲያን የተጽዕኖ ሉል ለመጠበቅ ፍላጎትና የኔቶ መስፋፋትን መቃወም ያለበትን ግልጽ ምልክት አሳይቷል። እንደ አውሮፓውያኑ ዘመን ቀመር በ2022 ሩሲያ በዩክሬን ላይ መጠነ ሰፊ ወረራ ስታካሂድ የአሜሪካና ኔቶ ምላሽ ታሪካዊ ሆነም። ከፍተኛ የጦር መሳሪያ ድጋፍ፣ የኢኮኖሚ ማዕቀቦችና የስለላ መረጃ ልውውጥ ዩክሬንን በሩሲያ ላይ ያለውን ጦርነት እንድትቀጥል አስችሏታል። ይህ የውክልና ጦርነት የአሜሪካና ሩሲያ መካከል ያለውን ውጥረት ወደ አዲስ ከፍታ ከፍ አድርጎታል። የኔቶ መስፋፋት ለሩሲያ እንደ ቀይ መስመር ነው። ከ1990ዎቹ ጀምሮ ኔቶ የቀድሞ የሶቪየት ህብረት አባል ሀገራት እንደ ፖላንድ፣ ላትቪያ፣ ሊቱዌኒያ እናም ኢስቶኒያ በመቀበል ወደ ምስራቅ ተጓዘች። ሩሲያ ይህንን የአሜሪካ የበላይነት ስትራቴጂን ትመለከተዋለች። የተጽዕኖ ሉሏን ለመገደብና የደህንነቷን አደጋ ላይ ለመጣል የተነደፈም። በ2021 የሩሲያ መሪ ቭላዲሚር ቭላዲሚሮ ፑቲን ዩክሬንን ወደ ኔቶ እንዳትቀላቀል በህጋዊ መንገድ እንድትከለል ጠይቋል። ይህ ጥያቄ በአሜሪካና በኔቶ ተቀባይነት አላገኘም። በ2025 በያዝነው ዓመት የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ አስገራሚ ዛቻ አሰሙ። ኔቶ ወይ ደግሞ አሜሪካ ሩሲያን ቢያጠቁ ሩሲያ የኒውክለር መሳሪያ ለመጠቀም ዝግጁ ነች ሲሉ ዛቱ። ይህ ዛቻ በዓለም ዙሪያ የፍርሃት ሞገዶችን ፈጠረም። ምክንያቱም የኒውክለር ጦርነት መዘዙ አስከፊ ነው። የኒውክለር ጦርነት ቢቀሰቀስ የሰው ልጅ ስልጣኔ በሙሉ ሊጠፋ ይችላል። ከፍተኛ ውድመት፣ የአካባቢ ቀውስና የሰው ልጅ ህልውና ላይ የማይጠገን ጉዳት ያደርሳል።
የዩክሬን ጦርነት የሩሲያና አሜሪካ መካከል ያለውን ውጥረት በግልጽ ያሳያል። እንደ አውሮፓውያኑ የዘመን ቀመር በ2022 ሩሲያ በዩክሬን ላይ የጀመረችው ወረራ በአሜሪካና በኔቶ የተደገፈ የውክልና ጦርነት ሆኗል። አሜሪካ፣ እንግሊዝ፣ ካናዳና ሌሎች የኔቶ አባላት ለዩክሬን በቢሊየን የሚቆጠር ዶላር የጦር መሳሪያ ድጋፍ ሰጥተዋል። ከጃቬሊን ጸረ ታንክ ሚሳኤሎች እስከ ባይራክታር TB2 ድሮኖች። ይህ ድጋፍ ዩክሬን በሩሲያ ላይ ውጤታማ ተቃውሞ እንድታደርግ አስችሏታል። በተለይ ደግሞ በ2025 የዩክሬን ወታደሮች ወደ ሩሲያ ግዛት ዘልቀው በመግባት አስገራሚ፣ ዓለም የማይረሳው ጥቃቶችን ፈጽመዋል። ሩሲያ በበኩሏ ከኢራን ጋር ያላትን ትብብር አጠናክራለች፣ በተለይ በድሮን ቴክኖሎጂ ዘርፍ። ይህ የሩሲያ ኢራን አጋርነትን የአሜሪካን ስጋት አነሳሳ፣ እሳቱን አቀጣጠለም። ምክንያቱም የኢራን ድሮኖች በዩክሬን ጦርነት ውስጥ ጥቅም ላይ ውለዋል። ይህ የዓለም የሀያላን የጦር መሳሪያ ውድድርና የአጋርነት መስመሮችን እንደገና መቀነባበርን ያመለክታል። የሩሲያ አሜሪካ ግጭት የዓለም አገሮች ወደ ሁለት ጎራዎች ከፍሏል። አሜሪካና ኔቶ አባላት፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ፖላንድ፣ ካናዳና ሌሎችም ዩክሬንን በገንዘብ፣ በጦር መሳሪያና በስለላ መረጃ ይደግፋሉ። በሌላ በኩል ሩሲያ ከኢራን፣ ከሰሜን ኮሪያ፣ በተወሰነ ደረጃ ከቻይና ጋር አጋርነት ፈጥራለች። ቻይና ምንም እንኳን በግልጽ ወታደራዊ ድጋፍ ባታደርግም በኢኮኖሚ፣ በዲፕሎማሲ ረገድ ሩሲያን ትደግፋለች። ሌሎች ሀገሮች እንደ ህንድ፣ ብራዚልና ደቡብ አፍሪካ ገለልተኝነትን መርጠዋል። ምንም እንኳን በኢኮኖሚና በፖለቲካ ግንኙነቶች ምክንያት ወደ አንድ ጎራ ሊገፉ ይችላሉ። የአፍሪካ ቀንድ ሀገሮች እንደ ኢትዮጵያ፣ ኤርትራ በቀጥታ ባይሳተፉም በክልሉ ያለውን የጦር መሳሪያ ውድድርና የኃይል ሚዛን ለውጥ ሊጎዳቸው ይችላል። የሩሲያና አሜሪካዊ ወታደራዊ አቅም በዓለም ላይ ተወዳዳሪ የለውም። ሩሲያ በኒውክለር መሳሪያዎቿና በላቁ የጦር መሳሪያዎች ቴክኖሎጂዎቿ ትኮራለች። አሜሪካ ደግሞ በዓለም አቀፍ ወታደራዊ መሰረቶች፣ በከፍተኛ የጦር መሳሪያ በጀት እና በኔቶ አጋርነት ትበልጣለች። በዩክሬን ጦርነት አሜሪካና ኔቶ የሰጡት የጦር መሳሪያ ድጋፍ ሩሲያን በእጅጉ አስቆጥቷታል እና የሩሲያ ባለስልጣናት የኒውክለር መሳሪያ ዛቻቸውን አጠናክረዋል። በ2022 ሩሲያ የዛፖርዚዬ የኒውክለር ጣቢያን ተቆጣጥራለች። ይህም የአሜሪካንና የዓለም አቀፍ ማህበረሰብን ስጋት አስነስቷል። የኒውክለር ጦርነት ስጋት ከፍተኛ ሆኗል። ምክንያቱም ሁለቱም ሀያላን ሀገራት በሺዎች የሚቆጠሩ የኒውክለር ጦር መሳሪያዎች አሏቸው። አንድ ትንሽ ስሌት ስህተት ወይ ደግሞ ተንኮል ወደ ዓለም አቀፍ አደጋ ሊያመራ ይችላል። የሩሲያና አሜሪካ ውጥረት የወደፊት መዘዙ ምን ይሆን ብለን መፈተሻችን አይቀርም። በአሁኑ ጊዜ የዩክሬን ጦርነት ምንም የማቆም ምልክት አያሳይም። የኔቶ ወታደራዊ ድጋፍና የሩሲያ የኒውክለር ዛቻዎች የግጭቱን አደጋ ከፍ አድርገውታል። በ2025 የዩክሬን ወደ ሩሲያ ግዛት የፈጸመችው የድሮን ጥቃት የሩሲያን ተጋላጭነት አሳይቷል። ነገር ግን የሩሲያ ቁጣን አጠናክሮታል። የሰላም ድርድር ሙከራዎች በተለይም በቱርክ በተደረጉ ድርድሮች እስካሁን ፍሬ አልባ ሆነዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከፑቲን ጋር ፊት ለፊት ለመነጋገር ፍላጎት እንዳላቸው ተናግረዋል። ነገር ግን ሩሲያ ለዚህ ቅድመ ሁኔታዎችን አስቀምጣለች። ዩክሬን በሩሲያ ቁጥጥር ስር ያሉ ግዛቶችን መልቀቅ አለባት። ይህ ደግሞ በዩክሬን ተቀባይነት የለውም። በተመሳሳይ የአሜሪካ የውጭ ፖሊሲ በሩሲያ ላይ ያለውን ጫና ለመጨመር ያተኮረ ነው። የኢኮኖሚ ማዕቀቦች፣ የጦር መሳሪያ ድጋፍና የኔቶ ወታደራዊ ልምምዶች በሩሲያ ድንበሮች አካባቢ ሩሲያን ለመግታት የተነደፉ ናቸው። ነገር ግን ይህ ስትራቴጂ ወደ ትልቅ ግጭት ሊያመራ ይችላል። በተለይ ደግሞ ሩሲያ የኒውክለር መሳሪያዎቿን ለመጠቀም ከተገደደች። የሩሲያና አሜሪካ ውጥረት የሰው ልጅን ሕይወት በከፍተኛ ሁኔታ ሊያመሰቃቅል ይችላል። በሰላም መካከል ባለ ገመድ ላይ ተንጠልጥለው የሚታዩ ሆነዋል። የኔቶ መስፋፋት፣ የዩክሬን ጦርነትና የኒውክለር ዛቻዎች የዓለምን የወደፊት ዕጣ ጥያቄ ላይ ጥለዋል። የዓለም ሁለት ሀያላን ሀገራት በሁለት ጎራዎች ተሰልፈዋል። አንዳንዶች ከአሜሪካና ከኔቶ ጋር፣ ሌሎች ደግሞ ከሩሲያ ጋር፣ እናም ሌሎች ብዙዎች ደግሞ በገለልተኝነት መካከል እየተንቀሳቀሱ ነው። የወደፊቱ መንገድ በዲፕሎማሲ፣ በመግባባትና በጋራ መተማመን ላይ የተመሰረተ ይሆን ወይስ ደግሞ አስከፊው ትራጀዲ ይጠብቀናል? የሰው ልጅ በዚህ ጥያቄ ፊት ለፊት ተንጠልጥሏል። እናም የሁለቱ ሀያላን መሪዎች ውሳኔዎች ደግሞ የዓለምን እጣ ይወስናሉ። ዶናልድ ትራምፕ እንዳሉት ከ10 ቀን በኋላ ጦርነቱ፣ ይህ ግዙፍ የተባለ ዓለምን የሚሰለቅጠው ጦርነት ይጀመር ይሆን ወይስ ደግሞ ፑቲን ተለሳልሰው ስምምነቱን ይፈርሙ ይሆን? መልሱን የሚሰጠን ጊዜ ነው። ለመሆኑ የትራምፕና የቭላድሚር ቭላድሚሮቭ ፑቲን ግንኙነት ለምን ንፋስ ገባው? በዶናልድ ትራምፕና በቭላድሚር ፑቲን መካከል ያለው ግንኙነት በእጅጉ እንደደፈረሰ ይታወቃል። አንድ ታዋቂ የሩሲያ ጋዜጣ እንደዚህ ያምናል። ጋዜጣው የአሁኑን የአሜሪካና ሩሲያ ግንኙነት ሁኔታ ለማሳየት ባቡርን ተጠቅሞ በምሳሌ ማስቀመጥን መርጧል። ሞስኮቭስኪ ኮምሶሞሌትስ በቅርቡ የፊት ለፊት ግጭት የማይቀር ይመስላል ሲል ዘግቧል። የትራምፕና የፑቲን ፉርጎ እንዳላቸው ወደ ሌላኛው በፍጥነት እየተምዘገዘጉ ነው እና ሁለቱም ሞተሩን ለማጥፋት ወይም ለማቆም እንዲሁም ለመቀልበስ ዝግጁ አይደሉም አለም። የፑቲን ፉርጎ ልዩ ወታደራዊ ዘመቻ እየተባለ በሚጠራው የሩሲያ ዩክሬን ጦርነት ተጋድሎ ወደፊት እየገሰገሰ ነው። የክሬምሊን መሪዎች ጦርነቶችን ለማስቆምና የረጅም ጊዜ የተኩስ አቁም ለማወጅ ምንም ፍላጎትን አላሳዩም። ይህ በእንዲህ እንዳለ ደግሞ የትራምፕ ፉርጎ ሞስኮ ጦርነቱን እንድታቆም ግፊት ለማድረግ ጥረቶችን በማፋጠን ላይ ይገኛል። የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ፣ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል በማስፈራራት እንዲሁም እንደ ህንድና ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክለር ሰርጓጅ መርከቦቻቸውን ወደ ሩሲያ እንዲያቀርቡ ትዕዛዝ መስጠታቸው ይታወሳል። ከባቡር ፉርጎ ወሬው ወደ ኒውክለር ሰርጓጅ መርከቦች ሲቀየር ነገሮች ከባድ እንደሆኑ ተገምቷል። ግን ያ ማለት ዋይት ሀውስ በዩክሬን ጉዳይ ላይ ከክሬምሊን ጋር ወደ ግጭት ለመግባት እያቆበቆበ ነው ማለት ነው ወይ ብለን እንጠይቃለን። ወይንስ በዚህ ሳምንት የዶናልድ ትራምፕ ልዩ መልእክተኛ ስቴቭ ዊትኮቭ በሞስኮ የሚያደርጉትን ጉብኝት በሩሲያና በአሜሪካ መካከል ጦርነቱን ለማቆም ስምምነት ማድረግ እንደሚቻል የሚያሳይ ምልክት ነው? በሁለተኛው የትራምፕ ስልጣን ዘመን የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን የሁለትዮሽ ግንኙነታቸውን እንደገና ለመጀመር ጥሩ ጅማሮ አሳይተው ነበር። ቀጥታ ወደ ግጭት የሚያስገባ ምንም ፍንጭ አልታየም። ከዚያም በራቀ ሁኔታ አንዳንድ ጊዜ ቭላዲሚር ፑቲንና ዶናልድ ትራምፕ በአንድ ሰረገላ ውስጥ ሆነው ወደ አንድ አቅጣጫ የሚሄዱ ይመስሉ ነበረ። እንደ አውሮፓውያኑ የዘመን አቆጣጠር በየካቲት ወር ዩናይትድ ስቴትስ በተባበሩት መንግስታት ከሩሲያ ጎን በመቆም በአውሮፓ የተረቀቀውን ሩሲያ በዩክሬን የጀመረችውን ጥቃት የሚያወግዝ የውሳኔ ሀሳብ ተቃውማለች። በዚያው ወር ሁለቱ ፕሬዝዳንቶች በስልክ ባደረጉት ውይይት ስለ ይፋዊ ጉብኝታቸው ተነጋገሩ። ይህም የፑቲንና ትራምፕ ጉባኤ በማንኛውም ቀን ሊካሄድ እንደሚችል ፍንጭ ሰጠ። ይህ በእንዲህ እንዳለ ነው እንግዲህ የትራምፕ አስተዳደር በሞስኮ ላይ ሳይሆን በኪየቭ ላይ ጫና ማሳደር የጀመረው። እንደ ካናዳና ዴንማርክ ካሉ የአሜሪካ የቆዩ አጋሮች ጋር በዚሁ ጉዳይ ውስጥ እሰጥ አገባ ገቡ። የአሜሪካ ባለስልጣናት በሚያደርጓቸው ንግግሮችና በሚሰጧቸው የቴሌቪዥን ቃለመጠይቆች ኔቶን እና የአውሮፓ መሪዎችን ክፉኛ ተቹ። ይህ ሁሉ ለክሬምሊን ጆሮ ሙዚቃ ነበርም። በመጋቢት ወር ላይ በሩሲያ የሳይንስ አካዳሚ የፖለቲካ ሳይንስ ምሁር የሆኑት ኮንስታንቲን ብሎዊክ ዋሽንግተን ከብራሰልስ ወይም ከኪየቭ ጋር ካለው ወጥ አቋም ይልቅ አሁን የበለጠ አሜሪካ ከሩሲያ ጋር ተመሳሳይ አቋም አላት ብለው ነበረም። በሚቀጥለው ወር ይህ ጋዜጣ እንዲህ ሲል ዘገበም። ትራምፕ አብዮተኞች ናቸው፣ የስርዓቱ ማርሽ ቀያሪዎች ናቸው። በዚህ ብቻ ሊደገፉ ይችላሉ። የምዕራቡ ዓለም አንድነት አሁን የለም፣ ጂኦፖለቲካዊ ግንኙነት አይደለም። ትራምፒዝም የትራንስ አትላንቲክ ስምምነት በእርግጠኝነትና በፍጥነት አጥፍቷል አለም። ይህ በእንዲህ እንዳለ ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነዋል። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ ያቀኑት ልዩ መልእክተኛው ከቭላዲሚር ፑቲን ጋር ለሰዓታት ተነጋግረዋል። ከአንድ ስብሰባ በኋላ የክሬምሊኑ መሪ ለዋይት ሀውስ የዶናልድ ትራምፕን ምስል በስጦታነት አቅርበዋል። ፕሬዚዳንት ትራምፕ በስጦታው በግልጽ ተደስተዋል ተብሏል። ነገር ግን ፕሬዚዳንት ትራምፕ ከሞስኮ የስዕል ስጦታ ብቻ አይፈልጉም። ፕሬዚዳንት ፑቲን በዩክሬን ውስጥ ያለ ቅድመ ሁኔታ ሁሉ አቀፍ የተኩስ አቁም ስምምነት እንዲፈርሙ ይፈልጋሉ። ሩሲያ አሁን በጦር ሜዳ ላይ ባላት የበላይነት በመተማመን ቭላዲሚር ፑቲን ሞስኮ ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ መሆኗን ቢናገሩም ውጊያውን ግን ለማቆም አልፈለጉም። ለዚህ ነው እንግዲህ ዶናልድ ትራምፕ በክሬምሊን ላይ በጣም የተበሳጩት። ከቅርብ ሳምንታት ወዲህ ሩሲያ በዩክሬን ከተሞች ላይ የፈጸመችው የማያባራ ጥቃት አጸያፊ፣ አሳፋሪ በማለት አውግዘው ፕሬዝዳንት ፑቲን በዩክሬን ላይ ብዙ የማይረባ ነገር ያወራል ሲሉ ከሰሱ። ባለፈው ወር ዶናልድ ትራምፕ ፕሬዝዳንት ፑቲን በዩክሬን የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀምጠው ነበረም። ይህ የማይሆን ከሆነ ግን ማዕቀቦችና ታሪፎችን ለመጣል አስፈራርተዋል። ከዚያም ጊዜ ገደቡን ወደ 10 ቀናት ዝቅ አድርገውታል። ትራምፕ ያስቀመጡት የጊዜ ገደብ በዚህ ሳምንት መጨረሻ ላይ ያበቃል። እስካሁን ድረስ ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ እንደሚሸነፉ የሚያሳይ ምንም ምልክት የለም። አብሮ የሚነሳው ጥያቄ ቭላዲሚር ፑቲን ምን ያህል ጫና ይሰማቸዋል የሚለው ነው። በኒውዮርክ ስኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ኒና ክሩሼቫ ዶናልድ ትራምፕ ብዙ ቀን ገደቦችን ስለሚቀያይሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጠ ፑቲን በቁም ነገር የሚመለከተው አይመስለኝም ብለዋል። ፑቲን እስከቻለ ድረስ ይዋጋል ወይም ደግሞ ዩክሬን ደክሞናል፣ የእርስዎ ቅድመ ሁኔታ ለመቀበል ፈቃደኞች ነን ካላሉ በስተቀር።
ፑቲን በክሬምሊን ተቀምጦ የሩሲያ ንጉሰ ነገስቶችና እንደነ ጆሴፍ ስታሊን ያሉ መሪዎች ህልምን ሩሲያን በንቀት መታየት እንደሌለባት ለምዕራቡ ዓለም በማሳየት እየፈጸምኩ ነው ብለው ያስባሉ። እናንተስ በዚህ ጉዳይ ላይ ምን ተሰማችሁ? ምን ትላላችሁ? ውድ ቤተሰቦቻችን ሀሳባችሁ ለኛ ይጠቅመናልና በ comment መስጫው ላይ በነፃነት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።